ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት ወንድ ልጅ በፍቅር እብድ አድርገሽው አንቺን ብቻ እንዲልሽ የሚጠቅማችሁን ነገር በግጥም አዘጋጅቼላችሁ መጥቻለሁ። የተከበራችሁና የተወደዳችሁ አድማጮቼ እስከ መጨረሻው እንድታደምጡኝ በአክብሮት ጋብዣችኋለሁ። ልጀምርላችሁ። ወንድ ልጅ ወዶሽ አንቺን ብቻ እንዲልሽ የታነጸ ይሁን በእውቀት አእምሮሽ። በአስተሳሰቧ ብቁ የሆነች ሴት በምንም ጊዜ ውስጥ የምትፈለግ ናት። አስተሳሰብሽን በእውቀት ገንብተሽ ኩሩ ትሆኛለሽ በራስሽ ተማምነሽ። ከልብሽ አውጥተሽ በደንብ አዋሪው፣ ከሱ ጋር በመሆን ዘና አድርጊው። እየተቀላለድሽ ከሱ ጋር አሳልፊ፣ ከጎኑ ሆነሽ ፍቅርን አትርፊ። የተለየ ደስታ አንቺ ከሰጠሽው ወደ ሌላ ሴት መሄድም አያምረው። መቅረብ ብቻ ሳይሆን መራቅም አለብሽ። ቢከብድሽም ይሄ በፍቅር ላይ ሆነሽ ወስነሽ ጥፊበት ጠንካራ ሴት ሆነሽ ጥፍት በማለት መፈተን አለብሽ። ወንድ ልጅ አፍቅሮ አንቺን ብቻ እንዲልሽ በርቀት ላይ ሆኖ አንቺን እያሰበሽ በፍቅር ይዋጣል እንኳን ሊሰለችሽ። በስራ በቤት ውስጥ እንደተወጠርሽ እሱ ጋር ለመሄድ እንዳልተመቸሽ ይሄንን ሁኔታ መንገር አለብሽ። በዛውም ይረዳል አላማ እንዳለሽ። በፈለገሽ ብቻ አትገኝለት፣ ስራ አለኝ እያልሽ ውድ ሁኝበት። መውደድ ይጨምራል ይሄን ስታደርጊ፣ ለሱ ይሄ ፈተና ይሆናል አጓጊ። ፍቅሩ አይቀንስም ስለጠፋሽበት፣ አንቺን ለማግኘት ያድርበታል ጉጉት። እንዴት ላግኛት ብሎ ያስባል፣ ስለጠፋሽበት በፍቅርሽ ያብዳል። ከጠፋሽ በኋላ እንደገና አግኚው፣ ዛሬ ይወድሻል አብልጦ ከቀድሞው። ትኩረትን ስጪው እሱ ለሚወደው፣ ለሱ ቦታ እንዳለሽ በደንብ እንዲገባው። ቤተሰቦችንም ብትወጅለት ይኖርሻል ለሱ ተቀባይነት። ለምትወጂው ሰው ክብርን ስጪው፣ በተለይ የሰው ፊት ይሄን አድርጊው። ስላከበርሽው በጣም ይወድሻል፣ ላንቺ ያለው ፍቅር እጥፍ ይጨምራል። ድብቅ ነው ብለሽ የምታስቢውን ሳትፈሪ ንገሪው ደካማ ጎንሽን። ክፍት ባለሽ ጊዜም በሱ ላይ አልቅሺ፣ ልቡ እያዘነ ስለሚያጽናናሺ። በዚህ አይንቅሽም አይግባሽ ጥርጥር፣ ይዘጋጃል እንጂ አንቺን ለማጠንከር። እኔ እንዲፈታላት ነገረችኝ ይሄን ብሎ እያሰበ ያዳምጣል ውስጡን። በሱ ላይ መዝራት ነው የባሰ መውደድን። ስለሚገባው እንደሚያስፈልግሽ የውስጥሽን አውሪው ግልጥልጥ አድርገሽ። ወንድ ልጅ ይወዳል ስትንከባከቢው፣ ወደ ሌላ እንዳይሄድ ይሄም ወሳኙ ነው። ከሱ ጋር ስትሆኚ ያሳለፍሻቸውን እንዳስታውሳቸው መልካም ነገሮችን በተቻለ መጠን ፍጠሪ እድሎችን። በምትሰሪው ስራ ውጤታማ ሁኚ፣ ኪሳራን ሳይሆን ትርፍ የምታገኚ። መልካም የሚያመጣ ማንነት ይኑርሽ፣ አንቺን እንዲወድሽ በጥሩ ነገርሽ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። ሴቶችዬ እንግዲህ እኛ ወንዶችን በፎንቃ እብድ ስክር እንድታደርጉን ይሄንን ብትጠቀሙ እርግጠኛ ነኝ ያ የሚወዳችሁ ሰው ለእናንተ ብቻ እናንተ ብቻ እንዲያስብ ማድረግ ትችላላችሁ ማለት ነው። ይሄንን በመጠቀም የተወደዳችሁና የተከበራችሁ አድማጮቼ እንግዲህ ዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። ቻናሉን like like በማድረግ ቪዲዮውን እኔም ብታበረታቱኝ እጅግ በጣም ደስ ይለኛል ማለት ነው። አዲስ የሆናችሁ ደግሞ subscribe በማድረግ ይሄንን ቻናል መቀላቀል ትችላላችሁ። Subscribe ካደረጋችሁ በየጊዜው upload የማደርጋቸውን ግጥሞችን ወደ እናንተ ተደራሽ ማድረግ ትችላላችሁ ማለት ነው። ቁም ነገር አዘል የሆኑ ግጥሞችንም ወደ እናንተ የማደርስ ነው የሚሆነው ሁልጊዜ እንደምላችሁ ማለት ነው። እናንተ ብቻ subscribe በማድረግ ቤተሰቡን ተቀላቀሉት። Like በማድረግ ደግሞ እኔን እያበረታታችሁኝ ብንዘልቅ እጅግ በጣም የተሻለ ይሆናል ማለት ነው። የተከበራችሁ አድማጮቼ ለዛሬ ይዤላችሁ የመጣሁት ይሄን ነበር። በያላችሁበት ሰላምና ጤና እንድትሆኑ እመኛለሁ። ፈጣሪ ሰላምና ጤና ያድላችሁ እያልኩኝ በዚሁ ነው የምሰናበታችሁ የሚሆነው። ሰላም ጤና ለእናንተ ይሁን። ቸር ሰንብቱልኝ ውድ የቻናሌ ቤተሰቦች።